ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው አዳዲስ ትኩስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በታላቅ አክብሮት ጋብዛለሁኝ። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ያለፈው ዓመት ፈጣሪ ከጎናችን፣ ስኬት በደጃችን መሆኑን ያየንበት ዓመት ነበር። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በአይሲቲ ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ። ኢትዮጵያን ያህል ሀገር፣ ኢትዮጵያውያንን ያህል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹ፣ እጅግ አስፈሪዎቹና እጅግ ፈታኞቹ የመጨረሻዎቹ ሰዓታት ናቸው ይባላል። በህዝብ ልብ ውስጥ ለዘመናት የተጸነሰውን የህዳሴውን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎች መሻገር ግድ ነበር። ብዙ አስቸጋሪ ጊዜያትን ማለፍ ይገባ ነበር። አያሌ አስፈሪ ተግዳሮቶችን መቋቋም ወሳኝ ነበር። በተለይም የመጨረሻዎቹ ጊዜያቶች ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድ የሚያስፈልግባቸው ጊዜያቶች ነበሩ። ከፈጣሪ ጋር፣ በህዝባችን ጽናት፣ በፕሮጀክት ሰራተኞቻችን ብርታት፣ በጸጥታ አባሎቻችን መስዋዕትነት ያን ሁሉ አልፈን ለምርቃቱ በቅተናል። የምናከብረው የዓመቱን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው። የኢትዮጵያ ገጽታ፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመና ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገልለት የነበረው የኢትዮጵያ ማንሰራራት እውን ሆነዋል። ይሄ ለሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻም አይደለም። ጅማሬ እንጂ ፍጻሜ አይደለም። እኛ በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል። 2018 የኢትዮጵያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ዓመት ነው። በአንድ እጃችን ፈተናዎቻችን እየተቋቋምን፣ በሌላው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎች ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 ዓ.ም የኢትዮጵያ ታላቅነት የበለጠ እየነጋ፣ የበለጠ እየበራ፣ የበለጠ እየፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያን አይበገሬነትና ቻይነትን እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ንጋት እናስባለን። ንጋት ሐይቅ የተባለውም ለዚህ ነው። ግድቡ እስካሁን የነበረውን ይናገራል። ሐይቁ ከዚህ በኋላ የሚመጣውን ያበስራል። ንስር ከትንሽ ከትልቁ ጋር በሆነ ባልሆነው አይከራከርምም፣ አይነጋገርምም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰ፣ አቅሙ እየጨመረ፣ ታሪኩ እየተቀየረ እንደሚሄድ ያውቀዋል። ስለዚህም ከግራም ከቀኝም የሚወረወረው እየቻለ ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባልን ቁጥር ፈተናዎች እየቀረ ድላችን እየተጨመረ እንደሚሄድ አውቀን አእምሯችንና እጆቻችን ለስራ ማሰለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይን ታሪክ የቀየረው ስራ ነው። የኢትዮጵያን ታሪክ የሚቀይረውም ስራ ነው። በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሀሳባችንን፣ እውቀታችንን እና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራ ምን እንደምንቀይር ከህዳሴው ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያህል እንደሚረዳንም እኛው ምስክር ነን። የሺህ ዘመናትን ጥያቄ እንድንመልስ ኃይል የሰጠ ፈጣሪ የዓመታትና የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይሄንን ይበልጥ የምናረጋግጥበት እንደሚሆን አምናለሁ።
ዛሬ አይኖቻችን ያዩትን ለማየት ጆሮዎቻችንም የሰሙትን ለመስማት እንዲችሉ መስዋዕትነት ለከፈላችሁት ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁትን ሁሉ ኢትዮጵያ ታከብራችኋለች። ከጎናችን የነበራችሁትን ወዳጅ ሀገሮችና ሕዝቦች ሁሉ በኢትዮጵያ ስም እናመሰግናችኋለን። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ፣ ያስቀጠላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድቡ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት፣ በሚዲያ፣ በዲፕሎማሲ፣ በሙያ፣ በእውቀት ወዘተ የምትችሉትን ሁሉ ያደረጋችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሁላችሁንም በታሪክ ሰፍራችኋል። ይህ ሁሉ ተጋድሏችን፣ ይህ ትብብራችን፣ ይህ ሁለ ብሔራዊ ጥቅም በአንድነቱ መቆማችን፣ ይህ ለራሳችን በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያ ከዚህ በላይ ይገባታል። ኢትዮጵያ ከዚህም በላይ ታላላቅ ስራዎች ይጠብቋታል። ይህንንም አብረንና ተባብረን ልናሳካላት ይገባል። አዲሱ ዓመት የኢትዮጵያ ማንሰራራት የበለጠ መሰረት የሚይዝበት እንደሚሆን አምናለሁ። በድጋሚ መልካም አዲስ ዓመት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜን 5 ቀን 2017 ዓ.ም። ጠቅላይ ሚኒስትር ዶክተር አብይ አህመድ። በመቀሌ ከተማ ዛሬ ሌሊት የህወሓት ጽሕፈት ቤት በሚገኝበት አጥር ላይ እንዲሁም በከተማዋ በሚገኙ አካባቢዎች የትግራይ የሰላም ኃይል TPF የሚሉ ጽሑፎች ተጽፈው አደሩ። በመቀሌ ከተማ በሚገኙ የተለያዩ ክፍለ ከተማዎች በተለይም በህወሓት ጽሕፈት ቤት የሚገኝበት የሐወልቲ ሙዚየም አጥር ላይ፣ በአዲ ሐቂ ክፍለ ከተማ እንዲሁም በሰሜን ክፍለ ከተማ በርካታ ጽሑፎች በየግድግዳውና በየአጥሩ TPF የሚሉ ጽሑፎች ተጽፈው ያደሩ ሲሆን ወጣቱ የህወሓትን አገዛዝ ምን ያክል እንዳገሸገሸው ማሳያም ሆነዋል። በተመሳሳይም በአዲጉደም ከተማም TPF በሚሉ ጽሑፎች ከተማዋ በተቃውሞ አሸብርቃለች። የህወሓት Army 60 ታጣቂዎች አዛዥ በተንቤን አንድን ወጣት ማገተው ተገለጸ። በተንቤን የሚገኘው የህወሓት Army 60 ታጣቂዎች አዛዥ ህንፃ ወልደ ጊዮርጊስ ዛሬ ጳጉሜን 5 2017 ዓ.ም ጠዋት 12 ሰዓት ላይ በተንቤን ወርቃምባ አካባቢ ሙሴ ተወልደመድህን የተባለን ወጣት በፓትሮል ማገታቸውና የት እንደወሰዱትም እንደማይታወቅ ተገልጿል። በተመሳሳይ ዜና በሰብአ እንደርታ ህንጣሎ ማይነብሪ የተባለ አካባቢ የአርሚ 44 ኮር 3 ታጣቂዎች ደስታ ንጉስ የተባለ ወጣትና ሌሎች በርካታ ወጣቶች ወደ ካምፓቸው ወስደው እንዳሰሯቸውም ከስፍራው የደረሰን መረጃ ያሳያል። የኢፌድሪ አየር ኃይል የታላቁ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው አለ። የታላቁ የኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየተጠበቀ ነው ሲሉ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አስታውቀዋል። የህዳሴ ግድቡ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት ያስተላለፉት ዋና አዛዡ አክለውም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ሲሉ ገልጸዋል። አያይዞም የኢትዮጵያ አየር ኃይል የግድቡ መሰረተ ድንጋይ ከተቀመጠበት ጊዜ አንስቶ ለምርቃት ከበቃበት ጊዜ ድረስ የቀጠናውን የአየር ክልል በአስተማማኝ ሁኔታ በመጠበቅ ላይ መሆኑን ጠቁመዋል። ተቋሙ ካለፉት ዓመታት በተለየ ሁኔታ የምድር አየር ኃይል መከላከል አቅም ማሳደጉን ጠቅሰው በሰማይ የጠላትን ኢላማ ገና ከመነሻቸው ማውደም የሚችሉ ተዋጊ የጦር ጄቶችን መታጠቁን መግለጻቸው የዘገበው ኤፍኤምሲ ነው። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ ከልብ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ወቅታዊና ትኩስ መረጃዎቻችን በቶሎ እንዲደርሷችሁም የደወል ምልክቷን ይጫኑ። በድጋሚ 2018 ዓ.ም ያሰባችሁትን የሚሳካበት፣ ደስታና ፍቅር የተሞላበት እንዲሆን በሶሎዳ ሚዲያ ስም እንመኛለን። ሰላም ለእናንተ፣ ሰላም ለኢትዮጵያ።